ብዙ ጊዜ ከውጭ ብቻ ማየት ስንጀምር ብዙ ነገሮችን ሳናስተውል እንቀራለን። ብዙ ሰዎች ከውጭ ብቻ ያዩና በራሳቸው ሀሳብ ጥላ ውስጥ በጎ እንደሆነ አድርገው ይቀይሳሉ። እነሱ ግንቦቹን እየዞሩ ለምን ትሄዳለህ? ቆይ እስቲ እንየው እንጂ ይሄንን ታላቅ ቤተ መቅደስ እንመልከተው አሉ። ዙሪያውን እየዞሩ የድንጋዮቹ አቀማመጥ ማርኳቸዋል። ያቀራረጹ ውበትና ሁኔታ ማርኳቸዋል። በዓለም ላይ ያለው አሰራር ማርኳቸዋል። አሁን የማርኪያ መንገዶች ሁሉ የጠፉት ራሱ game የሆነ ትውልድ ነው። አሁን game ራሱ በቃ ይሄ የጨዋታ ትውልድ ነው። የነገሮች የመጫወቻ ትውልድ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰራዊት ጌታ እግዚአብሔር አምላካችን ሆይ በዚህ ሰዓት ያደረስከን አምላክ ክብር ምስጋና ይግባ። ቀሪው ጊዜያችንን አንተ ባርክልን። የቀደሙ ኃጢአታችንና በደላችንን ከሕይወታችን አርቅ። በመንፈስህና በጸጋህም የስርየት ኃይልን ስጠን። የባዶነት ጊዜና ሰዓትን አንተ ከሕይወታችን አስወግደህ የመንፈስ ቅዱስ ሙላትን፣ የበረከት ደስታን፣ የቃል ኪዳን ሕይወትን እና የጸጋና የሞገስ ስጦታዎችን ሁሉ በሕይወታችን እና በጊዜያችን በዘመናችን ላይ አድርግ። በብርሃን ቃል ሕይወታችንን ቆም። በወለደችህ በእመቤታችን በቅድስት ድንግል ማርያም ኃይልና ጥበብ መንፈስና ጸጋ ምርአን። የቃል ኪዳን ስጦታዎችን ሁሉ በዚህ ዘመን አታጉልብን። በቅዱስ ልጅሽ በኢየሱስ ክርስቶስ ስም እና በቅድስት ድንግል ማርያም ስም አሜን።
አሜን።
ወወፂኦ እግዚእ ኢየሱስ እምቤተ መቅደስ እንዘ ይሐውር ቀርቡ ኀቤሁ አርዳኢሁ ወአርአይዎ መድቀ ሕንጻሁ ለቤተ መቅደስ። ኢየሱስ ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህን ሁሉ ታያላችሁን? በሀገሩ በራሱ በዕብራይስጥ רואים אתם את כל אלה? אמין אומר אני לכם לא תשאר פה אבן על אבן אשר לא תופל ארצה። ይሄ በዕብራይስጡ ነው። רואים אתם את כל אלה፣ አቤቱ እነዚህን ሁሉ ታያላችሁን? እነዚህን ሁሉ ታያላችሁን? እነርሱ ሊያሳዩት ቀረቡ ነው የሚለው። ያዩትን ሊያሳዩት ቀረቡ። ይሄንን እንግዲህ ሰፋ አድርገን የምንመለከትበትን መንፈሳዊ አስተምህሮ እይታ እግዚአብሔር አምላክ በመንፈሱ ለሕይወታችን እንዲሰጠን ቅዱስ ፈቃዱና በጎ የሆነ ምሕረቱ ከሁላችን ጋር ይሁን፣ አሜን። ግንቦቹን ሊያሳዩት ቀረቡ ነው የሚለው። እንግዲህ ደቀ መዛሙርቱ እንዲህ ነው፣ ከኔ ሊሄዱ ነው፣ ከመቅደስ ወጥተው እዚህ ጋር ማየትን ሰፋ አድርገን እንመለከት ሁላችንም እግዚአብሔር ያግዘን። አሁን ያለንበት ቀጣዩ እሁድ ደብረ ዘይት የጾም እኩሌታ ይባላል። በደብረ ዘይት ተቀምጠው የዓለም ምስጢርን እና አጠቃላይ የጌታችን ኢየሱስ ክርስቶስን የመምጣት ምልክት፣ የሰው ልጆችን ሕይወትና ኑሮ ታሪክና ዘመን ምን ሊመስል እንደሚችል በሚገባ ገልጾላቸው ነበር።
ከዛ በፊት ግን ጉዳዩ በጣም አሳሳቢ ሆኖ ከጌታ ጋር ወደ ደብረ ዘይት እንዲሄዱ ያደረጋቸው ዋናው ነገር በቤተ መቅደሱ ዙሪያ የነበረውን የደቀ መዛሙርቱን እይታ ጌታ በአንድ ጊዜ መገልበጥ መቻሉ ነው። ግንቦቹን ሊያሳዩት ቀረቡ ይላል። ለቤተ መቅደሱ ባለቤት ታያለህን? ይህንን ግንብ፣ ይህንን አሰራር ሰሎሞን የሰራው የተጣበበበት ጥበብ፣ የዘመኑ መሐንዲሶች የተራቀቁበት እና የግንቡ ውበት ታያለህ፣ ከፍታው፣ ርዝመቱ፣ አሰራሩ፣ የድንጋዮቹ አቀማመጥ፣ የድንጋዮቹ ንጣት፣ ምርጥ ምርጥ የሆኑ መሐንዲሶች በላዩ ላይ ጊዜ አሳልፈው የሰሩት ቤተ መቅደስን ታያለህ አሉት። በዚህ አንደኛው ከርዕሳችን ክፍል ውስጥ ከውጭ ብቻ ማየት ይሆናል። ብዙ ጊዜ ከውጭ ብቻ ማየት ስንጀምር ብዙ ነገሮችን ሳናስተውል እንቀራለን። ብዙ ሰዎች ከውጭ ብቻ ያዩና በራሳቸው ሀሳብ ጥላ ውስጥ በጎ እንደሆነ አድርገው ይቀይሳሉ። ከኋላ ያለውን ነገሮች ለማየት እድል አያገኙም። ከውጭ ብቻ ማየት ትርፉ ብዙ ጉዳቶች እንዲመጡ እና የማንገነዘበው ነገር በሕይወታችን ላይ እንዲደርስ የሚያስችል ሌላ አይነት ጥፋትን ሲያስከትል እናያለን። ብዙ ሰው ውጭውን ያይና ውስጣዊውን ነገር መለየት ያቅተዋል። ከውጭ የሚያምሩ ነገሮች፣ ከውጭ የተዋቡ ነገሮች ብቻቸውን የአንድን የሕይወት መንፈሳዊ ጉዞ እርካታውን ሊገልጽ የሚችልበትን እውነት አያሳዩም። ከውስጥ ያለው ለማየት እድሉን ስናጣ አሻግረንም ለማየት ወቅቱንና የአካባቢውን ገጽታ እንደነበር አድርገን ብቻ የምናይ ከሆነ ውድቀታችን ቀላል አይደለም። ዛሬ ትልቁ ጉዳት ከውጭ ብቻ ማየት ነው። ብዙ ሰዎች ከውጭ ያዩናል። ከውጭ ሲመለከቱን አዎ በጣም ጥሩ ነው፣ ገጻችንን ሲያዩ ጥሩ ነው፣ መልካችንን ሲያዩ ጥሩ ነው፣ ቤታችንን ሲያዩ፣ ኑሯችንን ሲያዩ ጥሩ ነው። በእኛ እይታ ውስጥም ደግሞ ጥሩ ነው ብለን ስንደክምበት የምንኖረው ነገር አለ። ያንን ጥሩ ነው የሚሉንም የምንለውም በአንድ መልኩ ያለን እይታ ውስጥ እግዚአብሔር ካልገባና በመንፈሳዊ ተስፋ ርቀን ለማየት እድሉን ካጣን ያ እይታችን በእኛ ብቻ እንጂ ሌላው መሆን እስኪያቅተው ድረስ መፈተኑ ሊመጣ እንደሚችል ሳናቀው ጊዜያችንን እንጨርሳለን። ከውጭ የማየት ባህሪያት ብቻውን በቂ ያለመሆኑን ደቀ መዛሙርቱ ገና አልተረዱም ነበር። ግንቦቹን ሊያሳዩት ቀረቡ። ያምራል፣ ውብ ነው፣ ግን ሊያዩት የሚገባ ታላቅ ሕይወት ከእነሱ ጋር አለ። ክርስቲያን በባዕድ ነገር ላይ እና ሰርቶ በሚያቆመው ነገር ላይ ብቻ ከሆነ ትኩረቱ ሰርቶ በሚያሳየው ነገር ላይ የሚያፈርሰውን ኃይል ማየት ካልቻለ ያ ብቻ ለጊዜው ነው፣ እይታው የጊዜው ብቻ ነው። ለነገ አያይም፣ ለዛሬ ብቻ ነው የሚያየው። ስለዚህ ለነገ በማያየው ነገር ላይ ዛሬ ብቻውን ቢያየው ለዛሬ ብቻ ነው ቆንጆነቱ። በዛ ውስጥ የሚመጣውን ድቀት ሳታስተውሉ ትቀራላችሁ። ዛሬ ከውጭ ብቻ በማየት የተጋቡ አሉ። ከውጭ ብቻ በማየት ኑሯቸውን የመሰረቱ አሉ። ከውጭ ብቻ በማየት ሴትም ወንድም እንደዚሁ ከውስጥ ያለውን መፍረስ ስለማይረዱት ዛሬ ውስጥ ገብተው መኖር ሲጀምሩ ግን የተዘበራረቀ ነገር ይገጥማቸዋል። ሁሉም ነገር ተበላሽቶ የውጭው ማየት ያመጣውን ነገር እየተራገሙ አልያም ይበታተናሉ፣ ይፈራረሳሉ፣ ይለያያሉ። የውጭው ውበት የውስጡንና የነገውን ነገር ብቻ አያመለክትም። የውጭው ውበት የነገውን የውስጡንና የውጭውን ድቀትንም አስቀድመን ማየት ካልቻልን ልንከላከለው የማንችለው በእውነትም በአደገኛ ሁኔታ የምንጋፈጠው ነገር ነው እና ሁልጊዜ ደቀ መዛሙርት ከውጪ ሲያዩ የውስጡ ያመልጣቸዋል፣ አሻግረው የሚያዩትም ነገር ይጠፋባቸዋል። እና እነሱ ግንቦቹን እየዞሩ ለምን ትሄዳለህ? ቆይ እስቲ እንየው እንጂ ይሄንን ታላቅ ቤተ መቅደስ እንመልከተው አሉ። ዙሪያውን እየዞሩ የድንጋዮቹ አቀማመጥ ማርኳቸዋል። ያቀራረጹ ውበትና ሁኔታ ማርኳቸዋል። በዓለም ላይ ያለው አሰራር ማርኳቸዋል። የዓለም የጥበብ ስነ አካሄድ በቀጣዩ ዘመን ደግሞ ምን ሊሰራ ይሆን እያሉ ያደንቃሉ። የውጪ እይታ ያለ እግዚአብሔር ከሆነ ያለ ክርስቶስ ከሆነ በጣም አስቸጋሪ ነው። ሌላው ለጊዜው ያለውን ብቻ ማየት ነው። ለጊዜው አሁን ያሉበትን ነገር ብቻ ነው ያዩት። ለጊዜው ነው። ለጊዜው ብቻ የምናየው ነገር የነገውን ዋስትና አያመለክትም። ለጊዜው ያለውን፣ በጊዜ የጨበጥነውን፣ በጊዜ የያዝነውን፣ በጊዜው የምንኖርበትን ብቻውን በራሳችን ጉልበት፣ ዘዴ፣ ጥበብ፣ በራሳችን ዓይን ብቻ የምታስብ ከሆነ ይሄ በእውነት አስቸጋሪ ነገር ነው። ለጊዜው ነው የምታስበው ማለት ነው። ለጊዜው ነው የምታስተውለው። አርቀህ ለማየት እድሉን ታጠዋለህ። መንፈሳዊ ተስፋ ሕይወትና ኃይል በጊዜያዊ ነገር አይለወጥም። ዛሬ ብዙ ለጊዜው ነው የሚያየው። ለጊዜው ካገኘ፣ ለጊዜው ከበላ፣ ለጊዜው ከለበሰ፣ ለጊዜው ከረካ፣ ለጊዜው ከጠጣና ከጠገበ ለሌላው ብዙም ሀሳብ የለውም። ለጊዜው በሚያየው ነገር ላይ ብቻ ሕይወቱ ተመስጦ የሚኖር ከሆነ ገና ላላየው ነገር ላይ ለሚመጣው ሁኔታ ግራ የሚያጋባና ተስፋ የሚያስቆርጥ ሆኖ ሲገጥመው መኖርን ሰልችቶ ሞቱን እስከሚመርጥ ጊዜ ድረስ የሚፈተንበትን ዛሬ በጊዜው ነገር ላይ ማየት ካልቻለ እነዛ ሲመጡ አቅም ያጣል። መጽናት፣ መቆምን፣ በብርታት መጋፈጥን፣ ችግሮችን ለመወጣት መንገዶችን ማየት፣ እነዚህ ነገሮች የማይታዩት ሆነው ውድቀቱን በሕይወት ውስጥ ሲደርስ በተስፋ ለመቀበልና ለማሸነፍ የማይታገል ሰው ይሆናል። ለጊዜ ያለውን ብቻ ነው የሚያየው። በዚህ ላይ ደግሞ የሚያየው የደከመበትን አይደለም የሚያየው፣ ሌላው የደከመበትን ነው የሚያየው። ሌላው የደከመበትን ማየት ቀላል ነው። ደክሞበት ማሳየት ነው ከባዱ። እግዚአብሔር ማስተዋሉን ይስጠን። ደክመንበት ብናየው አርቀን ማስተዋል እንችላለን። የድካማችን ሚዛን እና የደከምንበት ነገር ዋጋ እንዳለውና ትልቅ እንደሆነ እንረዳለን። ግን አሁን ደቀ መዛሙርቱ ሌላው የደከመበትን ለማሳየት ነው አሁን የሚታገሉት፣ አይተው ለማሳየት። የሌላው ድካሙ ሳይሆን የሚታያቸው አሁን ውበቱ ብቻ ነው የሚታያቸው። አንዳንድ ጊዜ የቀደሙ ታሪኮችና ውበታቸው ለዛሬ ለኛ እንደ ቀልድ እየመሰለን እናልፈዋለን። ምክንያቱም ለዛሬው ብቻ ስለምናይ ነው።
ለዛሬው ብቻ ስታየው የዛሬውን ብቻ ቁመቱን እና መልኩን ወርዱን እና ስፋቱን ነው የምታየው። ለዛ የተከፈለውን መስዋዕትነት አታስገባውም፣ አትመረምረውም። ከኋላ ያለው ነገርም አይታይም፣ ከፊት የሚመጣበትን ነገርም አይታይም። የዛሬውን አድንቀህ ለዛሬው እንዲመችህ ነው የምትፈልገው። ይመቻል፣ ይሄ ማየት ይመቻል፣ በዚህ መኖር ይመቻል፣ ይሄን እያዩ መቆየት ራሱ ይመቻል አሉ እና ለጌታ ለራሱ ለቤተ መቅደሱ ባለቤት ግንቦቹን ሊያሳዩት ቀረቡ። አስደናቂ ነው። ሊያሳዩት ቀረቡ። አዎ እንግዲህ ይሄ ነው። ያልደከሙበትን ማሳየት ቀላል ነው። ያልሮጡበትን ያለፉበትን ማየት ቀላል ነው። የለፉት የደከሙትን ማስታወስ ደግሞ አልቻሉም። እግዚአብሔር ምሕረቱን ያብዛልን። ብዙዎቻችን ሌሎች በደከሙበት ውስጥ መዝናናት እንፈልጋለን። በጣም የሚገርመኝ ነገር ይሄ ነው። ብዙዎቹ ሌሎች በደከሙበት ውስጥ የእኛን ምቾት ለመጠበቅ ምቾቱን ምቹን ማየት ነው የምንፈልገው። የደቀ መዛሙርቱ አስተሳሰብ ከጅምሩ ከጌታ ጋር ሆነው እንኳን ጌታን አይደለም ያዩት፣ አምላካቸውን አይደለም ያዩት፣ ንጉሱን፣ መሐሪውን፣ ጠባቂውን፣ አዳኙን፣ ፈዋሹን አይደለም ያዩት። ያዩት ግንቡን ነው ያዩት። የግንቡን ውበት ነው ያዩት። አቤት አቤት! ሌሎች የደከሙበትን ነው ያዩት። ታሪኩን አይደለም ያዩት፣ የቆመውን ነው ያዩት። የደከሙበት ሌሎች ጉልበታቸው ያለቀበት ጊዜና ዘመናቸውን የጨረሱበት ፍላጎታቸውን ያን በመስራት ላይ ለእግዚአብሔር ክብር ይዋል ብለው ለእግዚአብሔር ኃይል ይሁን ብለው በታሪክ የሚቆም የታሪክ መግለጫ ይሁን የአምልኮት እና የመንፈሳዊ ተስፋ መንፈሳዊ ክብር ማግኛ ይሁን ብለው የተከሉትን ሲያዩ ውበቱን ብቻ ነው ያዩት። የውስጡን ባህሪውን አላዩም። ይሄ ነው በጣም ችግራችን፣ ይሄ ነው በመንፈሳዊም በዓለማዊም ያለው ችግራችን ይሄ ነው። ቀለሙን ነው የምናየው፣ መብለጭለጩን ነው የምናየው፣ ማሸብረቁን ነው የምናየው። ግን ብዙ የማይሄድ ነገር አለ። ግን ብዙ የማይመጣጠን ነገር አለ። ግን ብዙ ያላስተዋልነው ነገር አለ። የደከሙትን ሰዎች ረስተናል። ደቀ መዛሙርቱ በተረሳ የአስተሳሰብ ባህሪ ውስጥ ለጊዜው ያለውን ብቻ ነው ያዩት። የሌሎች ድካም አልገባቸውም፣ አላስተዋሉትም። ከዛም አልፎ ተርፎ ቁመናውን ነው ያዩት። ለጊዜው በጣም ጥሩ ነው፣ በጣም ጥሩ ነው። ከዚህም በላይ ደግሞ እነርሱ ብቻ እንደሚያዩት ማየት ነው የሚፈልጉት። ይሄ ደግሞ ሌላው አደገኛ ነገር ነው። እኛ የምናየውን አንተም እይ ብለው ጌታን ጋበዙት። ግንቦቹን ሊያሳዩት ቀረቡ። 90% ያለው የዓለማችን ትግል እኛ እንደምናየው እዩ ነው። ኢሉሚናቲን፣ እነ ባፎሜትን፣ እነ Skull and Bone ን፣ እነዚህ የመሳሰሉትን ስንመለከት እኛ ያየነውን እዩ ነው። የ horror ፊልሙ፣ ሆሊውዱ፣ እነዚህ ነገሮች በሙሉ የእነርሱ የሚያዩትን እንድናይ ነው ግብዣቸው። የየትኛውም ዓለም ነጭ እኛ እንደምናየው ካላያችሁ አንረዳችሁም። እኛ እንደምናየው፣ እኛ እንደምናወራው ካላወራችሁ፣ እኛ እንደምንማረው ካልተማራችሁ፣ እኛ እንደምናስበው ካላሰባችሁ በምንም መንገድ እናንተን ለማገዝ ፈቃደኞች አይደለንም ነው እንጂ። እንዲህ ነው ነገሩ። እንግዲህ እነርሱ ብቻ እንደሚያዩት ለማየት ጌታ ሆይ ለምን ቶሎ እንሂድ፣ እስቲ ቆይ እንይኑ እንይ እንጂ ና እንጂ እኛ እንደምናየው እያሉት እዚህ ጋ ነው ትንቅንቁ አደገኛው ነገር ይሄ ነው። እንደ ሕዝብም እንደ ሀገርም እንደ ሶቪየት ህብረት አይተናል፣ እንደ ቻይና አይተናል፣ እንደ ማኦ ሴቱንግ አይተናል፣ እንደ ሌኒን፣ እንደ ማርክስ፣ እንደ ኤንግልስ አይተናል። እንግዲህ ዛሬ ደግሞ እንደምን እንደምናይ ገና ገና የምናየውን ገና አላገኘንም። ስለዚህ የምናየውን ለማግኘት ክርስቶስ እንደሚያየው ለማየት እድሉን የምናገኘው ዛሬን ከእርሱ ጋር ሳይሆን ነገን ከእርሱ ጋር ለመኖር ያለን እድል ሲወሰን ነው እና እነርሱ ወስነዋል። እነርሱ ብቻ እንደሚያዩት ማየት ነው። አሁን የሚፈልጉት ይሄ ነው። አለበለዚያ አይረኩም፣ መርካት የለም። አለበለዚያ አይደሰቱም። ስለዚህ ያዩትን ለማካፈል የሚያደርጉት ጥረቶች ፍጹም ከጌታ መንፈስና የእይታ ኃይል ውስጥ የማይገናኝ ታሪክ ነበረ። ግንቦቹን ሲያሳዩት ቀረቡ። ይሄ ነው እንግዲህ እኛ ያየነውን ብቻ ማየት አለባችሁ ብለውን አሁን የደረስንበትን መንገድ ወደ መጨረሻው ትምህርታችን ላይ የምንማረው ይሆናል። ግን በማየት ውስጥ ያሉትን ነገሮች ለማስተዋል እግዚአብሔር ውስጣዊ ሕይወታችንን በመንፈስና በጸጋው ይከፍትልን ዘንድ ቅዱስ ፈቃዱ ይሆንልን ይሆንልን ይሆንልን። ብቻ እንደሚያዩት ማየት። በዚያ መንገድ ስንት ጊዜ የሰው ልጆች ሕይወትና ታሪክ ተመሰቃቅሏል። የጣሊያኑ ሙሶሎኒ እሱ እንደሚያየው ብቻ ከሆነ ሁሉም በሱ መንገድ እንዲያዩ የተደረገው ነገር ዓለም አቀፍ የሆነ ውድቀትንና በሌሎች ሀገር ዘንድም ያለውን የታሪክ ትግል በሚገባ አሳይቷል። የጀርመኑ ሂትለር እሱ ብቻ እንደሚያየው ለማየት የተደረገው የህይወት ጉዞ ከ6 ሚሊዮን በላይ የሆኑ አይሁዶች ከመላው ዓለም ተሰባስበው በማጎሪያ ቤት እንዲቃጠሉ አድርጓል። እርሱ ብቻ እንደሚያየው ማየት ይሄ ነው አደገኛ ነገር። እነርሱ ብቻ እንደሚያዩት ማየት የአንደኛውና የሁለተኛው ዓለም ጦርነት ምን ያህል ብዙ የሰው ልጆች ሕይወት እንደቀጠፈ ተረድተናል። በኮሚኒስቱ ዓለም እንደሚያዩት እነርሱ ብቻ እንደሚያዩት እንዲያዩ ለማድረግ አፍሪካን ጨምሮ ኢትዮጵያንም አክሎ የማየት ርዕዮትን በመንጠቅና በመውሰድ በራሳቸው ያስተሳሰብ ቁልፍ ዘዴ ውስጥ ለመክተት የተደረገው ትግል የእኛንም ሙሉ የአንድና የሁለት ትውልድ እድሜ አጨልሟል። እነርሱ ብቻ እንደሚያዩት ማየት። ስለዚህ እንዲህ አይነት የእይታ መወሰድ ሁኔታ የቀጣዩን ችግር በአግባቡ በመንፈስ ቅዱስ እንዳናውቅና እንዳንረዳ ያደርጋል። ከዚህ አንጻር በየግል ሕይወታችንም እንኳ ስንመለከተው በየግል ሕይወታችን ዛሬ እኛ ብቻ እንደምናየው አድርገን ያየነው ነገር ነገ ከዛሬው ማንነታችን ውስጥ እይታው ሲጠፋ እስካሁን የገጠሙን ነገሮች መፍትሄ እንዳላገኙ ታስተውላላችሁ። ይሄ ነው በጣም አደገኛው። እኛ ብቻ ያየነውን ማየት ብለን ዓለምን እና ሕይወታችንን ማስገደድ ስንጀምር እግዚአብሔር ስላላየን በራሳችን ዓይን ብቻ የገባንበት ነገር እስከ መጨረሻው ጊዜ ዘመን ድረስ ሲፈትነን እንደሚኖር ማስተዋል አሁን አይከብደንም። ስለዚህ ደቀ መዛሙርቱ እነርሱ ብቻ እንደሚያዩት ለማየት ጌታን ማስገደድ ጀመሩ። ግንቦቹን ሊያሳዩት ቀረቡ እኮ ነው። ይኸው እስቲ እይ አሉት። በጣም የሚያስደንቅ ነው አሉ። ለጊዜው የነገው መንገድ አልታያቸውም። የነገው ሕይወት፣ የነገው ኑሮ፣ የነገው መስቀል፣ የነገው ደም መፍሰስ፣ የነገው መገረፍ አልታያቸውም። የጌታ መገረፍ፣ የነገው መካድ፣ የነገው መሸሽና መበታተን፣ የነገው የጌታ ሞት አልታያቸውም። በነገው ዕለት የሚያደርገው የእግዚአብሔር ምሕረት፣ ለሌሎች የሚያሳየው የምሕረትና የቸርነት ጸጋ፣ የቡራኬ ተስፋና የመንፈሳዊ ኃይል ረድኤት፣ እነዚህ ሁሉ አሁን አልታያቸውም። የታያቸው የግንቡ ውበት ብቻ ነው። የጌታ ደቀ መዛሙርት እነርሱ ብቻ እንደሚያዩት ለማየት የሚሞክሩ ከሆነ በጣም አደገኛ ስህተት ነው። ዛሬ እነርሱ ብቻ እንደሚያዩት ማየት ከሆነ ዛሬ መተቱም ራሱን የቻለ እውቀት ነው። አስማቱም ራሱን የቻለ በሰው ልጅ ላይ የሚመጣውና የሚደረገው ዳፍንትም ራሱን የመከላከል እና ሌላውን የማጥቃት ዘዴ እንደሆነ አድርገው እስኪመለከቱበት ጊዜ ድረስ ተፈትነዋል። በመናፍስት የሚታወቁ እውቀቶችን ከዲያብሎስ እገዛ ለማግኘት የተደረገውም ጥረት ራሱን የቻለ የእምነት ባህል እስኪሆን ድረስ ዛሬ የብዙዎች እውቀት በዚህ በመናፍስት ተጠላልፎ ተፈትኗል። ይህም ሌላ ትልቅ ውድቀት ነው። ይህም ሌላ ትልቅ የጥፋት መንገድ ነው። እኛ እንደምናየው ብቻ እይ የምንል ከሆነ ስህተቶቻችን ወደር የሌላቸውና በአንድ ትውልድ ውስጥ የማይቆም ጥፋትን እናስመዘግባለን። በታሪክም አንጻር የውርደት እና የውድቀት መለያዎች ሆነን እንደ ምሳሌ የሚነገርብን አስተዋይ ሰዎች በሚመጡበት ጊዜ፣ አስተዋይ ትውልዶች በሚገኙበት ጊዜ የማንነታችን ውርደት በታሪክ ውስጥ ቁልጭ ብሎ ይወጣል። እኛ እንደምናየው ማየት አለብን የሚለው መንፈሳዊ ትግል ዛሬ ጎልቶ የሚታየው ከዓለማውያን ይልቅ በመንፈሳውያን ዘንድ ነው። እኛ የምናየውን ካልደገፈ፣ እኛ የምናየውን ካላወራ፣ እኛ የምንፈልገውን ካላደረገ ወደ እንጦሮጦስ መውረድ አለበት ብለን ሰዎችን የምናሰቃይ በተቀመጥንበት ወንበር ውስጥ መከራ የሆንን ሰዎች ጥቂቶች አይደለንም። መንፈሳዊ አባትነታችን በሌሎች ሕይወት ላይ ሸክም እና ውድቀት ሆኖ የሞራል እና የእምነት መንፈሳዊ ቅዝቃዜን እንደ በረዶ እያቀዘቀዘን የመጣንበትን ጊዜ ማስተዋል ያስፈልገናል። ደቀ መዛሙርቱ እነርሱ ብቻ ያዩትን እንዲያይ ለማስገደድ በጌታ ፊት ቆመዋል። ይኸው ታያለህ ጌታ ሆይ፣ ገና አይተን አልጠገብንም አሉ። አይተው አልጠገቡም። የሕንጻው ውበት ያደንቃሉ። ታላቅ የሚደነቅ በታላቅ ሁኔታ በደስታ የሚታይ ጌታ እያለላቸው የሚያዩት ሰው የሰራውን እንድናይ ብቻ ይሄ አልተፈጠረም። ሰው የሰራው ከእግዚአብሔር ጋር ሆኖ እንድናይ ግን ተፈቅዶልናል። እግዚአብሔር ጋር ሆኖ እንድናይ በራሳችን ስጋዊ ዓይን ብቻ ማየት መንፈሳዊ ዋስትናን አያሳይም። ስለዚህ ዛሬ ብዙዎች እኛ የምናየውን ካላየ ከኛ ጋር ያልተስማማ ስለሆነ መናፍቅ ነው ወይም ከሃዲ ነው ወይም ደግሞ እርጉም ነው ብለው መራገም ይጀምራሉ፣ ማውገዝ ይጀምራሉ። ይህንን ክፉ መንገድ ማለፍ ካልቻለን በመንፈሳዊ ሕይወታችን ውስጥ የተረጋጋ ኃይልና ጸጋ ማቆም ወይም ማኖር አንችልም። እንዲህ ባለ አካሄድ ውስጥ እንዳንሄድ እግዚአብሔር አምላክ ለቀጣዩ የሚነግረን ነገር አለ ማለት ነው። ስለዚህ እነርሱ ብቻ እንደሚያዩት ማየት በጣም አደገኛ ጉዳት እንደሆነ ደቀ መዛሙርቱ የሚያስተውሉበት ስፍራ አሁንም ደብረ ዘይት ነው። የዛሬውን ብቻ ማየት የነገን እይታ ያጨልማል። ብዙ ባለስልጣኖች፣ ብዙ መንፈሳዊ አባቶች የዛሬውን ብቻ አይተው ለነገ የሚቆይ ይመስላቸዋል። ለነገ የሚቆየውን ነገር ለነገ ለማቆየት አስበው ሳይሆን የዛሬውን ብቻ አይተው የነገውም እንዲሁ ይቀጥላል ብለው እንዲያምኑ የዚህ ዓለም ክፉ ባህሪ ውስጥ ካለ ፍላጎት አንዱና ትልቁ ያካሄድ ነው። የነገውን ሳታየው የዛሬውን ብቻ አይተህ በዛሬው ውበት ተሸንፈህ ማደሩ በቂ እንዳልሆነ ልንገነዘብ የሚገባውን ትምህርት ያገኘ ነው እዚህ ደብረ ዘይት ላይ ነው። የዛሬው ውበት ለነገ እንደማይቀጥል የምትማርበት እና ማገናዘብን የምታገኝበት ቦታ የደብረ ዘይት መንፈሳዊ የሕይወት ትምህርት አቅጣጫ መለያ ነው። በዛሬው የህንጻ ውበት መርካት በቂ አይደለም። ደቀ መዛሙርቱ አሁን እዚህ በህንጻው ውበት እየረኩ ነው። ይሄ ነው በህንጻው ውበት ብቻ ነው እርካታቸው። በተካሄደው የታሪክ ጉዞ ላይ ግን ብዙ አይደለም። አሁን ይሄኛው ትውልድ እንዲመቸው አይነት ሆኖ የተገኘ ነው። ያ ምቾቱ ግን ቀጣይ ችግሮችን እንዲቋቋም የሚያግዘው አይደለም። በጣም ዝርክርክ የሆነ ትውልድ ነው። አሁን ይሄኛው በቀደመው ውበት ላይ ብቻ የተገኘ ስለሆነ በቀደመው አኗኗር ላይ፣ በቀደመው መልካምነት ላይ፣ ቀድሞ በተቀመጠው ነገር ላይ ብቻ ያደገ ስለሆነ በጣም ሕሊናውና አእምሮው የተዘበራረቀ፣ ዋስትና የሌለው፣ የልብ እርካታውና የሕይወት ተስፋውን ያላገኘ፣ አሁን አሁን የማርኪያ መንገዶች ሁሉ የጠፉት፣ ራሱ game የሆነ ትውልድ ነው። አሁን game ራሱ በቃ ይሄ የጨዋታ ትውልድ ነው። የነገሮች የመጫወቻ ትውልድ ነው እና በዛሬው ነገር ብቻ መርካት እርካታውን ሳያገኘውና ሳይረካም፣ ሳይጨብጠውና ሳይደርስበትም እንኳ፣ ደርሶለት እንኳ ቢሆንም አይረካም እና በዛሬው እይታ ውስጥ ደቀ መዛሙርቱ ተመስጠው ግንቦቹን ሊያሳዩት ቀረቡ። የዛሬውን ብቻ በማየት በቃ ይሄ ይቀጥላል ብሎ፣ ይሄው ነው የሚኖረው ብሎ መገመት በጣም በጣም ትልቅ ስህተት ነው። እንደዚህ ነው ብሎ ማሰብ በጣም አስቸጋሪ ነገር ነው። ሶሪያውያን ከዛሬ 10 ዓመት በፊት እንደዚህ ይሆናሉ ተብሎ አይጠበቅም። የሶሪያ ከተማ እንደዚህ ትወድቃለች፣ እንዲህ ድንጋይ በድንጋይ ላይ ይፈርሳል ብሎ ያሰበ ያስተዋለ የለም። ዛሬ ሶሪያን ስትመለከቱ ድራሽ አባቷ የጠፋች ከተማ ነው። መንገዱ ትልልቁ ህንጻ ዶግ አመድ ሆኖ ፈራርሶ የጃርትና የቀበሮ የአውሬ መኖሪያዎች እስኪመስል ድረስ ይህንን ማየት ምን ይመስለናል? እንግዲህ በፊት የነበራትን ውበት እና በፊት የቆመውን ህንጻ፣ በፊት የነበረውን አሁን በዓይነ ህሊናችሁ ስትፈልጉት ዛሬ እንደዛ ደብዛው ጠፍቶ ተቦዳብሶ እንደዛ የቆመ የወደቀ ድንጋይ ሆኖ እንደዛ የተዋበ ምንም ፍርክስክሱና አመድ መስሎ ማየት እንግዲህ ምን ሊሆን እንደሚችል አስቀድመው ለማየት እድሉን ያጡ ሰዎች በሶሪያ ውስጥ ነበሩ ማለት ነው። ይሄ ነው በቃ እንደዚህ አይነት በዛሬው ውበት ብቻ ማየት የዛሬውን እየጠፋህ፣ የዛሬውን እያጣኸው፣ የዛሬውን እየተሟጠጠብህ ታየዋለህ። የነገ እንደማይቀጥል ለዛሬ ማገናዘብ እንዴት እንደማንችል አይተናል። የዛሬውን ትውልድ ከዚያ አንጻር ስታየው ዛሬ ሁሉ ነገር በተሟላበት ውስጥ ተገኝቷል።
ቀበቶን እንኳን ማጥበቅ የማይችል ትውልድ ነው። ቂጡን ጥሎ እግሩን አንሻፎ የሚሄድ ሸፋፋ ትውልድ ነው። ይህ የምታየው በቃ ምንድነው? ሲንሻፈፍ ካይ መንሻፈፍን የሚመርጥ ነው። ዛሬ ፓንቱ እንጂ ወደ ላይ ሱሪው ወደ ታች ነው ያለው እና ቀበቶ ያለው እንኳን ቀበቶ ማጥበቅ የማይችል ሌላ ቀበቶ አጥባቂ የሚፈልግ አይነት ነው። ወደ ከብትነት የተለወጠ ነው። ይሄ ነው እንግዲህ ከማየት የሚመነጭ ችግር አንዱ ይሄ ነው። ሌላው የሰራበት ላይ ሌላው የደከመበት ላይ የተገኘ ስለሆነ አሁን ሁሉ ነገር የተመቸው ይመስለዋል። በዚህ እይታ ውስጥ ሁሉ ነገር ያማረ ይመስለዋል። ጸጉሩ ተንጨባሯል። አስተያየቱ ወልጋዳ ነው። የውስጥ አመለካከቱ የሞተ ነው። እንቅልፋም ነገር ነው። አዚማም ነው። ሱሰኛ ነገር ነው። ቋንቋው የጠፋው ነው። ግምቶቹም አካሄዶቹም ሁሉ ስብዕናን የሚወክሉ አይደሉም። ዝርክርክ ነገር ነው። ለሌላው አያስብም። የዛሬው ምቾት ለነገ የሚቀጥል ይመስለዋል። የዛሬው ጥጋብ ለነገ የሚኖር ይመስለዋል። ውስጡ ደካማ ነው። ሞራል ቢስ ነው። መንፈሳዊ ግንባታ ላይ ትኩረት የለውም። የአምልኮት ሞገስና ጸጋ የለውም። ባዶ ነገር ነው። ሁሉንም ያየውን ነገር መሆን ነው የሚፈልገው። ዛሬ አንድ ሌላ ፋሽን ነው፣ ነገ አንድ ሌላ ፋሽን ነው። ህይወቱ በራሱ የዚህኛው ትውልድ ህይወቱ ራሱ ቁማር ነው። ራሱ ህይወቱ game ነው። ሁል ጊዜ ውስጣዊ ነገሩ ላይ በረከትና ጸጋ አይታይም። እንግዲህ እንዲህ አይነት አካሄድ ያለው እየተንሻፈፈ ስታየው ሌላ ሸፋፎችን ከዛው ከኖረበት ከአካባቢው ወይም ከትምህርት ቤቱ ይወጣሉ። ሌላው ደግሞ በጣም አደገኛው ነገር ጥፋት የጋራ ሆነው በአንድ ጊዜ ከትምህርት ቤት መነሳቱ ነው። ሁሉም በአንድ ቦታ ስለሚሰባሰብ አንድ ሸፋፋ ካለ ሁሉም ሸፋፋ ነው። አንድ ፋሽን አፍቃሪ ካለ ሁሉም ፋሽን አፍቃሪ ነው። አንድ ልብሰ ቡጫቂ ቀዳዳ ካለ ሁሉም ልብሰ ቡጫቂ ቀዳዳ ነው። ስለዚህ የኢንዱስትሪውም ዓለም እይታ ሁሉ ሳይቀር ለጊዜው ብቻ ነው። ለጊዜው አለባበሱ፣ ለጊዜው አኗኗሩ፣ ለጊዜው አስተሳሰቡ፣ ለጊዜው ውጦሹ፣ ለጊዜው ብቻ ነው። የነገሩ ነገር ላይ ምንም አይነት ትኩረት የሌለው ነው ማለት ነው። እና ደቀ መዛሙርቱ በዛሬው የህንፃ ውበት መርካት ጀመሩ። ሌላው እንደማይፈርስ አድርገው ማየት ጀመሩ። እንደማይፈርስ አድርገው ማየት ጀመሩ። ይሄ ደግሞ በጣም አስቸጋሪ እይታ ነው። በጣም እና እንደማይፈርስ አድርገው ማየት ሲጀምሩ መፍረስ ሲጀምር መጨነቅ ይጀምራሉ። ዛሬ ይሄ እየተንሻፈፈ ፋሽን አፍቃሪ የሆነው ትውልድ የመርካቱ ባህሪ ከሱ በሁሉም መንገድ ሲያጣ፣ በኃጢአቱም በኩል ሲያጣው፣ በመብሉም በኩል ሲያጣው፣ በዳፍን አካሄዱም በኩል፣ በጫት በሱሱ፣ በዚህ በኒኮቲኑ በምናምን በኩል ሲያጣው እብድ ነው የሚሆነው። ለምን እንደማይፈርስ አድርጎ ያስደስታል ብሎ የገባበት ነገር ላይ ሁሉ አይደሰትም። ሁሉንም ነገር ሞከረው አይደሰትም። ግን ሲያየው የሚያስደስት እየመሰለው ነው ወደፊት የሚጓዘው። ዛሬ መንፈሳዊያንም በመንፈሳዊ ስፍራ ላይ ያሉ ሰዎች እንደማይፈርስ አድርገው ነው የሚያዩት ሁሉ ነገር እና በጌታ ቤት መጥተው እንደማይፈርስ አድርጎ ማየት ካሉ ውድቀቶች በጣም ትልቁና ዋነኛው ነው። ነገ እንደማይለወጥ አድርጎ ማየት ይሄ በጣም ካሉት የጥፋት መንገዶች አንደኛው ይሄኛው ገጽታ ነው። እንደማይፈርስ አድርጎ አዩት። ይሄ ለዘላለም አይፈርስም አሉ። በቃ ለዘላለም የሚኖር ነው አሉ። ለዘላለም ውብ ነው አሉ። ለዘላለም ቆንጆ ነው። ይሄ እንዴት አይነት የሚገርም ነው አሉ። በዛ ዙሪያ ብቻ ሌላው በሰራው ውበት ዙሪያ ብቻ መኖርን እና ማየትን ምርጫቸው አደረጉ።
እዚህ በኋላ ሌሎች ጋር መሄድ አይፈልጉም። ወደ ወደቁት አይሄዱም። ወደ ታመሙት አይሄዱም። ወደ ተቸገሩት አይሄዱም። በውበት ክልል ውስጥ ታጥረው ነው የሚኖሩት። ይህ አይደለ እንደ የዛሬው መንፈሳዊያን ችግራችን? ያመመውን እንፈራለን፣ የወደቀውን ማንሳት አንፈልግም። በዛ ዙሪያ ያለው ነገር አይታየንም። በዚህ በማንሳት መንገድ ውስጥ ወደ ሌላው በመቅረብ ጎዳና ውስጥ ስንጠጋም ደግሞ አይፈልጉትም፣ አይወዱትም። የሌላውን ችግር ስንካፈል በፍጹም ይሄንን መካፈላችንን ይጠሉታል። ነገ የተቀደሙ ይመስላሉ። ነገን የተረሱ፣ ነገን ከክብራቸው የወረዱ ይመስላቸዋል። ስለዚህ እንደማይፈርስ አድርጎ ዓለምን ማየት የደቀ መዛሙርቶች የአገልጋዮች እይታ መሆን የለበትም። ነገ እንደሚፈርስ አድርጎ ማየትን መፍራት ሳይሆን ነገ እንደሚፈርስ አድርጎ ማየትን ዛሬ የእግዚአብሔርን ኃይል በመያዝ እንዳይፈርስ ለመከላከል የሚደረግበትን የመንፈሳዊ ሕይወት ጥባቆትን ለማግኘት የጸሎት ጊዜ እንደሚያስፈልግ መገንዘብ ያስፈልገናል። በሁሉም መንገድ ሊፈርስ ይችላል። አርጅቶም ይፈርሳል። አፍራሽም መጥቶ ሊያፈርሰው ይችላል። ጊዜው ሲደርስም ሊፈርስ ይችላል። ዘመኑ ሲደርስ ሊፈርስ ይችላል። ምድር ስትፈርስም ሊፈርስ ይችላል። ስለዚህ ግን ጉዳዩ የመፍረሱ ላይ ያለን ትኩረት ብቻ ሳይሆን የነገ መፍረሱን ዛሬ ለማስተዋል የምንችልበትን ኃይል ማጣታችን ለጊዜው ባለ ነገር ላይ ሕይወታችን ተመስጦ ጌታን ሳያይ መቅረቱ ነው። ይሄ ነው አደገኛው ነገር። መፍረሱና አለመፍረሱ ብቻም ሳይሆን በባለቤትነት ያለውን ኃይል እየረሳን የራሳችን አድርገን ማየት ነው ችግሩ። ሌላው የሰሩትን ሰዎች ታሪክና እውነት ከውስጣችን ይዘን አይደለም የምናየው። የምናየው እነሱን ረስተን ነው የምናየው። ሄዱ አሁን ወደ ቅድስት ሥላሴ ካቴድራል ስትመጡ በጣም ቆንጆ እና ድንቅ አሰራር ነው። ያንን እናያለን። ግን ስናይ የሰሩትን ባለታሪኮች ሳናስታውሳቸው ነው የምናየው፣ ሳንመለከታቸው ነው የምናየው። ነገ የኛ ድርሻስ ከዚህ በተሻለ እንዴት ነው የምንሰራው ብለን አይደለም የምናየው። የቆመውን ብቻ ነው የምናየው። የቆመውን እናደንቃለን። የባለ ታሪኮቹ ሕይወት ለኛ ምናችንም አይደለም። እንዴት ሰሩት? ለምን ሰሩት? እይታቸው እንዴት ነበረ? ይህን ለማድረግ የከፈሉት መስዋዕትነት አያስደንቀንም። የቆመው ብቻ ነው የሚያስደንቀን። እንዲህ አይነት የምቾት ትውልድ ነገ ችግር ሲመጣ ራሱን ችሎ አይቆምም። ዝም ብሎ የሚያልቅ ነው። ብሎ እንደ ጎመን የሚታጨድ ነው። እንደ ጎመን የሚቆረጥ ነው። እንደ ጎመን የሚፈርስ ህዝብ ነው የሚሆነው እና ዝም ብሎ በራሱ ጊዜ የራሱን ጊዜ እየፈጠረ በራሱ ጊዜ የሚጠፋ ነው። አይሰማም፣ አይለወጥም፣ አይረዳም፣ አያገናዝብም። ስለዚህ እንደማይፈርስ አድርጎ እያየ የሚኖር ስለሆነ በዛ ኑሮ ውስጥ ኃጢአትን፣ አመፃን፣ በደልን ያከማቻል። መንፈሳዊ ተስፋዎቹ ላይ ያሉት በጎ አመለካከቶችም በዛሬው በሚያየው ነገር የተለወጠ ስለሆነ የጥፋት ነገርን እንደ ሃይማኖት መኖሪያ እና መግለጫ አድርጎ ሁሉ እስኪመለከት ድረስ ለክፉ ነገር ይገዛል። ታሪካዊ እይታዎችም ከውስጡ ተሟጠው ይጠፋሉ። ከዚህ በኋላ አካባቢያዊ የሆኑ አስተያየቶች በባህሪ ውስጥ ይነግሳሉ ይነግሳሉ ይነግሳሉ። ደቀ መዛሙርቱ አሁን አካባቢያዊ ስሜት ውስጥ ነው ያሉት። ይሄ የአካባቢያዊ ስሜት ሁኔታ በጣም አደገኛ ነው። የነገውን መፍረስ አያመለክትም።
ከክርስቶስ ዞር ብሎ ነው ያዩት መጀመሪያ። ይሄ ደግሞ ሌላ ችግር ነው። ከክርስቶስ ዞር ብሎ ማየት። ክርስቶስ በቀኝ በኩል ቆሟል፣ እነርሱ በግራ በኩል ወይም በሱ ቀኝ በኩል እየዞሩ ነው። ለየት ብሎ ዞር ብሎ ማየት። ከክርስቶስ ዞር ብለን ያየንባቸው ዘመኖች ብዙ ናቸው። ባህሎቻችንን በእምነታችን ውስጥ አፈትልከው እየገቡ ክፉ የባዕዳን አምልኮቶች ሁሉ እነዚህ ሁሉ ከክርስቶስ ዞር ብለን ያየነው። ዞር እያሉ ክርስቲያኖች ማየት የተለመደ እድላቸው እስኪሆን ድረስ ያሳለፍናቸው ዘመኖች ብዙ ማስረጃዎች አሉ። ከክርስቶስ ዞር ብለው ዛርና ውቃቢ ያዩ እናቶች ያ አማራቸው ወደ ውስጣቸው አስገቡ። ታሪካችን የዛርና ውቃቢ ድብልቅልቁ የወጣበት የመናፍስት ልጆች እስክንሆን ድረስ ተፈተንን። ከኋላ ያለው ኮተታችን ከፊት እየቀደመ ታዲያ የሰራነውን የነካነውን ያየነውን ሲፈርስ በዓይናችን እየደከምን ሲፈርስ እናያለን። ይሄ ነው ከክርስቶስ ዞር ብሎ ማየት። ከክርስቶስ ዞር ብሎ የሚያዩ ደቀ መዛሙርቶች ስላሉ ብዙ ጊዜ የመንፈሳዊ ተስፋ እይታ ላይ ያለን አመለካከት የተዘበራረቀና በጎ ነገር የጎደለው የሚሆንበትም አጋጣሚ በጣም ሰፊ ነው። በአሁኑ ዘመን ያለው የትውልዶቻችን ታሪክ ቢያንስ ቢያንስ አራትና አምስት ትውልድ በከፍተኛ ሁኔታ በመናፍስት ተጎድቷል። ይህንን ለማገናዘብ ስንፈልግ የቀደሙ እናቶቻችንና አባቶቻችን ከክርስቶስ ዞር ብለው የመናፍስትን ድጋም የተማሩ፣ የመናፍስትን መተት እና ሟርት በሰው ሕይወት ላይ ጉስቁልና እንዲያመጣ የሚልኩ፣ ዛርና ውቃቢ ሆነው የሚያስገብሩ እና በዚህ በክፉ መንፈስ ፍርድ ውስጥ የሚፈራረዱ፣ ወደ ዳኛ ወደ ሕግ የሚሄድ ሳይሆን ወደ ዛርና ወደ ውቃቢ ቤት ሄዶ ና ትጠራለህ፣ ና በከሌ ስም ተጠርተሃል እያሉ መርፌ እየሰኩ የእርግማንን ኃይል የትውልድ ውስጥ ተሸጋግሮ ጉዳት እንዲመጣ ዘርህ የተረገመውን እያስባሉ በአጋንንት እያስረገሙ የኖሩ ትውልዶች ቤተሰቦች መሆናችንን ለመለየት አሁን አንቸገርም። እስካሁን በተማርናቸው ትምህርቶች ውስጥና በመጽሐፍ በሁለቱ መጽሐፍቶች ውስጥ ያሉትን ነገሮች ስትገነዘቡ ብዙ ክፍል ላይ የሄድንባቸው መንገዶች በጎ አይደሉም። ከክርስቶስ ዞር ብለን ነው የምናየው። ዞር ብሎ ነው ያዩት መጀመሪያ። ይሄ ደግሞ ሌላ ችግር ነው። ከክርስቶስ ዞር ብሎ ማየት። ክርስቶስ በቀኝ በኩል ቆሟል፣ እነርሱ በግራ በኩል ወይም በሱ ቀኝ በኩል እየዞሩ ነው። ለየት ብሎ ዞር ብሎ ማየት። ከክርስቶስ ዞር ብለን ያየንባቸው ዘመኖች ብዙ ናቸው። ባህሎቻችንን በእምነታችን ውስጥ አፈትልከው እየገቡ ክፉ የባዕዳን አምልኮቶች ሁሉ እነዚህ ሁሉ ከክርስቶስ ዞር ብለን ያየነው። ዞር እያሉ ክርስቲያኖች ማየት የተለመደ እድላቸው እስኪሆን ድረስ ያሳለፍናቸው ዘመኖች ብዙ ማስረጃዎች አሉ። ከክርስቶስ ዞር ብለው ዛርና ውቃቢ ያዩ እናቶች ያ አማራቸው ወደ ውስጣቸው አስገቡ። ታሪካችን የዛርና ውቃቢ ድብልቅልቁ የወጣበት የመናፍስት ልጆች እስክንሆን ድረስ ተፈተንን። ከኋላ ያለው ኮተታችን ከፊት እየቀደመ ታዲያ የሰራነውን የነካነውን ያየነውን ሲፈርስ በዓይናችን እየደከምን ሲፈርስ እናያለን። ይሄ ነው ከክርስቶስ ዞር ብሎ ማየት። ከክርስቶስ ዞር ብሎ የሚያዩ ደቀ መዛሙርቶች ስላሉ ብዙ ጊዜ የመንፈሳዊ ተስፋ እይታ ላይ ያለን አመለካከት የተዘበራረቀና በጎ ነገር የጎደለው የሚሆንበትም አጋጣሚ በጣም ሰፊ ነው። በአሁኑ ዘመን ያለው የትውልዶቻችን ታሪክ ቢያንስ ቢያንስ 4 እና 5 ትውልድ በከፍተኛ ሁኔታ በመናፍስት ተጎድቷል። ይህንን ለማገናዘብ ስንፈልግ የቀደሙ እናቶቻችንና አባቶቻችን ከክርስቶስ ዘወር ብለው የመናፍስትን ድጋም የተማሩ፣ የመናፍስትን መተት እና ሟርት በሰው ሕይወት ላይ ጉስቁልና እንዲያመጣ የሚልኩ፣ ዛርና ውቃቢ ሆነው የሚያስገብሩ እና በዚህ በክፉ መንፈስ ፍርድ ውስጥ የሚፈራረዱ፣ ወደ ዳኛ ወደ ሕግ የሚሄድ ሳይሆን ወደ ዛርና ወደ ውቃቢ ቤት ሄዶ ና ትጠራለህ፣ ና በከሌ ስም ተጠርተሃል እያሉ መርፌ እየሰኩ የእርግማንን ኃይል የትውልድ ውስጥ ተሸጋግሮ ጉዳት እንዲመጣ ዘርህ የተረገመውን እያስባሉ በአጋንንት እያስረገሙ የኖሩ ትውልዶች ቤተሰቦች መሆናችንን ለመለየት አሁን አንቸገርም። እስካሁን በተማርናቸው ትምህርቶች ውስጥና በመጽሐፍ በሁለቱ መጽሐፍቶች ውስጥ ያሉትን ነገሮች ስትገነዘቡ ብዙ ክፍል ላይ የሄድንባቸው መንገዶች በጎ አይደሉም። ከክርስቶስ ዞር ብለን ነው የምናየው። ደቀ መዛሙርቱ የመጀመሪያውን ክርስቲያናዊ ሕይወት ጉዞ ሲጀምሩ ከክርስቶስ ዞር ብለው በደብረ ዘይት ቦታ ላይ ከመቀመጣቸው በፊት በቤተ መቅደሱ ዙሪያ ሲዞሩ ያዩት ክርስቶስን ሳይሆን ዞር ብለው ሕንጻውን ነበር። እንዲህ ዞር ማለት ብዙ ጉዳት አለ። ዞር ማለት ብዙ ጥፋቶች አሉ እና በገጠር ያለውን ሕዝብ ስናይ ከ4፣ 5፣ 6 እና 7 ትውልድ ያህል በአብዛኛው እርስ በርስ የሚፈራረደውና እርስ በርስ የሚተራረቀው እርስ በርስ እውነትን የሚያወጣው በየጠንቋይ ቤት እየሄደ ነበር። እቃም ሲጠፋ ሌባም ሲሰርቀው አንድ የጎደለ ነገር ሁሉ ከቤት መጉደል ሲታይ ሴቶችም ሄደው ጠንቋይ ቤት ነበር የሚጠይቁት። ጠላትም ሲበዛ እየጎዳኝ ነው አጥፋልኝ ብለው ጠንቋይ ቤት ነው የሚለማመኑት። ስለዚህ በመተትና በሟርት ያለን የአካሄድ መንገዶች ውስጥ የአንድ ትውልድ ታሪክ ሳይሆን የብዙ ትውልዶች ታሪክ ውስጥ የገባን ዜጎች ነን። ስለዚህ ከክርስቶስ ዞር ብለን አጋንንት ወደሚጎትቱ ከርኩሳን መናፍስት ጋር ወደሚነጋገሩ ሰዎች አምርተናል። ከዛ ቦታ ይዘናቸው የመጣናቸው የመናፍስት ጉዳቶች ደግሞ አብረውን ኖረው አብረውን አግኝተው አብረውን በልተው አብረውን ጠጥተው አብረውን ሰርተው በመጨረሻ አብረውን ወልደዋል። እንዋለድ አብረው ይዋለዳሉ ማለት ነው። ከክርስቶስ ዞር ማለት እንግዲህ ወደዚህ አይነት መንፈስ የመሄዳችንን ነገሮች ያስገነዘበናል። ከዚህ በኋላ ያለው ሂደት የአይነ ጥላ እያልን ስም ያወጣንለት መንፈስ ያለ ምክንያት አይደለም። ከአቅማችን በላይ ብዙ መንገድ ደክመን ስለነበረ አይነ ጥላ አለባት፣ አይነ ጥላ አለበት የሚለውን ነገር አጥብቀን የመናፍስቱን አኗኗር በላያችን ላይ ሰይመናል። ከዚህ በኋላ ዛር አለባት፣ መተት አለባት፣ ቡዳ አለባት፣ ውቃቢ አለባት፣ አይነ ጥላ አለባት፣ ድግምት አለባት የሚለው ነገር ላይ የዕለት የመነጋገሪያ ቋንቋችን እስኪሆን ድረስ በበጎ መንገድ ተቀብለነዋል። ከክርስቶስ ዞር ስንል የመናፍስቱ ጉዳት እንደ ጉዳት የማንቆጥረው አይነት ሆነ ማለት ነው። እናቶቻችን ይሰጣል፣ ያከብራል፣ ባለጸጋ ያደርጋል እያሉ ዛሮችን ሲለማመኑ የሚጠይቀውን ግብር በማሟላት ነበር። እንግዲህ መስከረም ላይ የሚታረድለት፣ ሰኔ ላይ የሚታረድለት፣ ግንቦት ላይ የሚታረድለት፣ ጳጉሜም ላይ በደምና በፈርስ የሚታጠቡ ጥቂቶች አይደሉም። እነዚህ ሁሉ ከዚህ ከመናፍስቱ የጣዖት ያምልኮት ግብር ላይ ሕይወታቸው አርፎ ከክርስቶስ ዞር ብለው የኖሩ ትውልዶች ታሪክ ነው እና ከዛ ውስጥ በጎ ነገር እና መልካም ነገር አብሮ ይገኛል ብሎ ማሰብ እንግዲህ ከእባብ የዶሮ እንቁላል ይገኛል እንደማለት እየሆነ የመሰለበት ወቅት ላይ ነው የምንገኘው። ከዚህ አንጻር ሳይሆን አይቀርም ዛሬ የምናየው ሁኔታ በምናየው ነገር ግራ እንደተጋባን፣ ሕይወታችን እውነትን ሳይደርስበት መሰረታችን እንደ ጠፋብን እየተመላለስን ያለን መሆናችን ራሱ ማረጋገጫ የማያስፈልገው እውነት ነው። ከክርስቶስ ዞር ስንል ይሄ ነው፣ ይሄ ውድቀት ይመጣል እና ደቀ መዛሙርቱ ከክርስቶስ ዞር ብለው ግንቡን ሊያሳዩት ቀረቡ። እንግዲህ መጀመሪያ ያዩትን ነው ማሳየት የሚፈልጉት። እንዲህ ነው። ሳታይ እይ ማለት አትችልም። በበጎ መንገድ ግን አይደለም። ብዙ ነገሮችን ሸሽተን የምቾት ነገሮችን ብቻ ማየት ነው የምንመርጠው። ዛሬ ብዙዎቹ ሲጮሁ ማየት አንፈልግም፣ መስማት አንፈልግም። ግን አንተ ሕይወትህ ነገ ከሚጮሁት በላይ ትጮኻለህ። ዛሬ ብዙዎቹ ሲቸገሩ ችግራቸው ሲፈታ ማየት አንፈልግም። ኦ ይላሉ። አሁን የእኛን ሲዲ በኢንተርኔትም ይሁን በ VCD ወይም በዲቪዲ ማየት አንዳንድ ሰዎች ሲሞክሩ ይሄን ነገር ለልጆች አታሳዩ፣ ኦ ይሄ ነገር ስለሚያስጨንቅ ባታዩት ጥሩ ነው፣ ኦ ይሄ ነገር እውነት ነው እንዴ? ይሄ እኮ እውነት የማይመስል ነገር ነው፣ ኦ እንዲህ አይነት ጭንቅ የበዛበት ነገርን እኔ ማየት አልፈልግም፣ ኦ እንዲህ አይነት የተጨናነቀ ነገር ሳይ ሕሊናዬ አይመቸውም፣ አእምሮዬ አይመቸውም፣ ይህንን ነገር ሳይ በእውነት ራስ ምታት ያመኛልና እንዲህ ነገር አልወድም።
1 minutes left on this call.
በጣም ብዙዎች ነን። የሌላው ጉዳት ጉዳቴ ነው ለማለት ስላልቻልክ ነገ ለአንተ ጉዳትን የሚያይልህ የለም። ስለዚህ ከክርስቶስ ዞር ብለሃልና የሌላው ጭንቀት ያንተ ጭንቀት አይደለም። ግን ሆኖም ግን አንተ በጭንቀት ማዕበል ውስጥ የምትገኝ ፍጡር እንደሆንክ አትዘንጋ። እነሱ የጮሁትን ጩኸት አንተ ሁለቴ ትጮኻለህ፣ በነፍስም በስጋም ትጮኻለህ። እነሱ የጮሁት ጩኸት አንድ ጊዜ ነው ቢያንስ፣ አንተ የዘላለም ጩኸትን ትጮኻለህ። ከክርስቶስ ዞር ያለ ትውልድ ሌላው ስቃይ ምንም አይደለም። በዚህ በአሁኑ ጊዜ እንኳ አሁን አርቲስቶች መዳን ሲጀምሩ ሌሎች ጋዜጠኛው፣ አርቲስቱ ከተማይቱን እኮ በአንድ ጊዜ በዘመናዊው በዚህኛው ትውልድ አነጋገር ቀወጠው ነው የሚለው። አሁን ከተማዊቱን ቀውጠውታል። በቃ ዞር ብለህ ማየት ስትጀምር ብዙ ጊዜ የሚታይህ ዓለማዊው ነገር ብቻ ነው። ዓለማዊ ነገር ብቻውን ደግሞ የውስጥ የህይወት ዋስትናና የመንፈሳዊ ህይወት እርካታ ለአእምሮም፣ ለህሊናም፣ ለልቦናም፣ ለነፍስም አይሰጥህም። እና ዛሬ የሌሎች መዳን ሳያስደንቀን የብዙ ሰዎች ምስኪኖች ህይወት በረከት ማግኘት፣ በህይወታቸው የጎደለው ሲሟላላቸው፣ ከትውልድ እስከ ኑሮ በረከት ድረስ ህይወታቸው ሲስተካከል ያላስገረመን እና ያላስደነቀን ዛሬ የምናውቃቸው አርቲስቶች በህይወታቸው ዙሪያ ያለው ጠንቅ ሲወገድ ለምን፣ እንዴት፣ በምን የሚል ጥያቄ ማንሳት ጀመረ። በጣም አደገኛ ህዝቦች ነን። በጣም አደገኛ ትውልዶች ነን። በዚህ አንጻር ሲታይ እስከ ዛሬ ድረስ የተከናወነው ነገር አልታየንም። እስከ ዛሬ የተፈወሰው አልታየንም። እስከ ዛሬ የተቸገረው ህዝብ አልታየንም። በአጋንንት ተመርዞ አብሮ አድጎ የሚሰቃየው በየመንገዱ ወድቆ አብዶ መናፍስት ናላውን አዝሮት በተጨማሪም በተለያዩ የሱስ ዳፍንቶች አእምሮና ህሊናው ሁሉ ደቆና ተበላሽቶ ያለው ትውልድ አልታየንም። ምናልባት ያው በዛ ውስጥ እኛም እየተጓዝን ስለሆነ ሳናብድ አናቀውም። ማበድን በራሱ በጸጋ እንድትቀበለው የሚያደርገው አንዱ መንገድ ከብዙ እብዶች ጋር ስትውል ማበድ ራሱ እውቀት ነው። ማበድ ራሱ ኑሮ ነው። ማበድ ራሱ ዘመናዊነት ነው። እብደትን እንደ ዋጋ እንደ ትልቅ፣ እንደ ጸጋ፣ እንደ ሞገስ ትቀበለዋለህ ማለት ነው። የዘመናዊነት መግለጫ አድርገህም ታየዋለህ። በአንጻራዊ ባህሪ ይሄ ነው። ለምን ክፉና ደጉን የምትለይበትን የመንፈስ ጸጋ ከክርስቶስ በኩል ያለውን እይታ ስላላወቀው ዞር ብለህ አይተሃል። ስለዚህ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው ክርስቶስ። ግንቡን ሊያሳዩት ቀረቡ። እሱ ግን ግንቡን አላየም። የሚፈርሰውን ነው ያየው። የሚፈርሰውን አለማየት በጣም አደገኛ ነገር ነው። ክርስቶስ የሚያየው የነገ መፍረሱን ነው። የሰው ልጆች ደቀ መዛሙርት የሚያዩት የዛሬውን ውበት ነው። ትልቅ ትግል አለ። በሚፈርሰውና በማይፈርሰው እይታ ውስጥ መካከል ብዙ ትግሎች አሉ። ለማየት የምታደርገው ትግል ከመስራት ከምታደርገው ትግል በጣም ያነሰ ነው። ግን ያንተን ሕይወት የሚፈትን ነገር አለ። ወይ ለማፍረስ ትሰራለህ፣ ወይ የተሰራውን አይተህ አይተህ ተመልሰህ ተመልሰህ ታያለህ፣ ተመልሰህ ታያለህ፣ ወይም ሲፈርስ ትሸሻለህ። ይሄ ግድ ነው። በጣም የማይቀር ነገር ነው። የሚፈርሰውን አለማየት የደቀ መዛሙርቱ ካሉ አደገኛ የሆነ የአስተሳሰብ ባህሪያቶች ውስጥ ዋነኛው ነው። ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አለና እዛው ቤተ መቅደስ መፍረስን ነገራቸው። ደግሞ ሩቅ ቦታ አይደለም የነገራቸው ቤተ መቅደስ መፍረስን የሰሙት ቤተ መቅደስ ነው። ዛሬ መፍረስን የምትሰሙት የምታዩት ቤተ መቅደስ ነው። ብዙ መፍረሶች አሉ፣ ብዙ መውደቆች አሉ፣ ብዙ መጥፋቶች አሉ፣ ብዙ ብልሽቶች አሉ። መፍረስ የሚጀምረው እዛው ቤተ መቅደስ ውስጥ ነው። ጌታም የተናገረው እዛው ነው፣ ሳይፈርስ አይቀርም ያለው። አዎ መፍረስ ሲጀምር ከውስጥ ይፈርሳል። ይህ ነው በጣም አንዳንድ ጊዜ እልፍኙ ያማረ ሆኖ ጓዳችሁ ከውስጥ በኩል ፈርሷል፣ ወይ መኝታ ቤታችሁ ፈርሷል፣ ወይ ሳሎኑ ከውስጥ ፈርሷል። ከውጭ የተገነባ እየመሰለ ከውስጥ የሚፈርስ ነገር በጣም ብዙ አለ። መፍረስ ሲጀምር ከውስጥ ይፈርሳል። ይሄ ቀዳሚ ጉዳይ ነው። ከውስጥ የፈረሰ ነገር ታያለህ። መፍረስ ሲጀምር ነው ግን መቀባትና ውበት ሲጀምር ከውስጥ ትጀምራለህ። ቀለሞች ከውስጥ ይጀምሩና ወደ ውጭ ይሄዳሉ። መፍረስ ሲጀምርም ልክ እንደዛው ከውስጥ ነው። ዛሬ የውስጥ መፍረስ ጉዳይ እጅግ በጣም አሉ ከሚባሉ ከውድቀቶች ውስጥ የሚበልጠውን ታሪክ ይዞ የሚገኘው ከውስጥ የፈረሰ ሕዝብ ነው። ከውስጥ የጠፋ ሕዝብ ነው። ከውስጥ ነገሮች የተበላሹበት ነው። ከውስጥ የሚጨብጠውንና የሚይዘውን ያጣ ነው። ይሄ ነው በጣም ትልቁ የውድቀት መለኪያዎች። እና መፍረስ ሲጀምር ከውስጥ ይፈርሳል። ከዛ ከመገንባት ይልቅ ለማፍረስ ደግሞ በጣም ይቀላል። ለማፍረስ የሚቀልበትን መንገድ ያህል ለመገንባት ቢቀል እጅግ በጣም ልዩ ታሪክ ነበረ። ግን የሚገርመው ብዙ ጊዜ ለመገንባት የፈጀውን ያህል ለማፍረስ በቀላሉ ነው። የተወሰኑ ሰዓታቶችና ሰከንዶችን ብቻ ነው የሚጠይቅ። በአሁኑ ዘመን ለማፍረስ በጣም አስቸጋሪ አይደለም። እንደተመለከትነው በዚህ በነጮቹ አነጋገር September 11 ወይም መስከረም በእኛ 1 ላይ ያለው የአሜሪካ መፍረስ ትልቅ ትርጉም የሚሰጥ ነገር ነው። እጅግ በጣም የረዛዘሙ የከተማ ህንጻ አባቶች የተባሉ ህንጻዎች፣ የህንጻ አባቶች የተባሉት ህንጻዎች ለመፍረስ የፈጀበትን ሰከንድና ደቂቃ በጣም በጣም ከአይን ጥቅሻ እንኳ ያህል የሚስተካከል ሆኖ እያየ ነው። በአንድ ጊዜ ውድም ብሎ ሲወርዱ እናያለን። አየህ፣ የተገነባበትን ጊዜና የፈረሰበትን ሰዓት ስታየው ቀላል ነው።
መገንባት የማፍረስን ያህል አይደለም። ማፍረስ የመገንባትን ያህልም አይደለም። ማፍረስ የመገንባትን ያህል ጊዜ አይፈጅም፣ በጣም አይፈጅም። ይሄኛው ትውልድ ደግሞ የነበረውን ለማፍረስ ምንም ጊዜ አይፈጅበትም። ስለዚህ የማፍረስን ባህሪያቶች ከክርስቶስ ካልተማርነው ዛሬ አይታየንም። በጣም አስቸጋሪ ሆኖ መፍረስና ማፍረስ በግድ ደግሞ ይመጣሉ። ምክንያቱም ተዘጋጅተህበት አይደለም ሲፈርስ የምታየው። ሳትዘጋጅ ሲፈርስ ታየዋለህ። ሳትዘጋጅ ሲበላሽ ታየዋለህ። ሳትዘጋጅ፣ ሳትረዳው፣ ሳታውቀው ሲፈርስ ታየዋለህ። አስተዋይ ሲገነባ ያግዛል። ክፉ ሲፈርስ ግን ክፉ በማፍረስ ያግዛል። አስተዋዩ ለግንባታ ያለውን ፍቅር እናያለን። አፍራሹ ግን ደግሞ ከግንባታ ይልቅ ለማፍረስ ሲቀል እናየዋለን። የማፍረሻው ጥበብ በጣም ቀላል፣ የመገንቢያው ጥበብ እጅግ በጣም ብዙ ዋጋ የሚጠይቅ ሆኗል። አሁን እንደምናየው አንዳንድ ህንፃዎች ሲፈርሱ በደቂቃ ውስጥ እንዳልነበሩ ሆነው ይወድቃሉ። በፈንጁ፣ በቲኤንቲው፣ በምኑ በምኑ ድራሹን ሲጠፋ ታያላችሁ። በቦምቡ፣ በአይሮፕላን ቦምቡ፣ በመድፉ፣ በታንኩ ከመቅጽበት ውልግድግዱ ወጥቶ አመድ ዱቄት ሆኖ ሰዎችን ሲቀብር ታያላችሁ። ይሄ እንግዲህ በጣም አስቸጋሪ የመፍረስ ህጎች ምን ያህል ዳብረው የቆምንበት ዘመን እንደሚያሳየን ልንረዳው የሚገባ እውነት ነው። አፍራሽና ፈራሽ በጣም ፈጣኖች ናቸው። እነዚህ ገጽታዎች በበረቱበት ዘመንና ጊዜ ውስጥ እኛ ተወልደናል። ስለዚህ ከዚህ አንጻር ስናይ በባህሪ መፍረስ የትውልዳችን አንዱ ሌላው መሰረታዊ ችግር ነው። የባህሪ መፍረስ፣ መቅበጥበጥ፣ መነጫነጭ ኖ የሚለው ትውልድ ከየትም የመጣ አይደለም፣ ከባህሪ የፈረሰ ነው። በዕብራይስጡ ሎ በቃ ሎ ሲል ታያላችሁ። አይሆንም ሲል ነው የምትሰሙት። አልፈልግም ሲል ነው። በምንም መንገድ የኔ ዓለም አለኝ እያለ እምቢ የሚል በባህሪ የፈረሰ ትውልድ ዘመን ላይ ነው ያለው። ምክር አይሰማ፣ በጎነት አይሰማ፣ ፍቅር አይሰማ። ይሄ እንግዲህ በአንድ ጊዜ በፈንጅ የተመታውን ህንጻ በተወሰነ ሰከንድ ውስጥ ከአፈር ከዱቄት ሆኖ ሲተረማመስና ሲደበላለቅበት ስታየው ይሄ የቆመው ነው የፈረሰው። የሰው ልጅ ደግሞ ልክ እንደዚሁ መፍረስም ከቤተ መቅደስ ታሪክ አንጻር ልክ እንደተናገረው ከዛ ጀምሮ የፈረሰ ትውልድ እናያለን። ከባህሪ መፍረስ፣ ከእውነትና ከእምነት መፍረስ፣ ከአምልኮት እና ከመንፈሳዊ ተስፋ መፍረስ፣ እነዚህ ሁሉ ተከታታይ የመጡብን የጥፋት መንገዶች ናቸው። ከስብዕና መፍረስ፣ በመጨረሻ ከታሪክ መፍረስ፣ ከበረከት እና ከጸጋ ከሞገስ መፍረስ፣ እነዚህ ሂደቶች ከቤተ መቅደሱ በፊት የሚመጡ መፍረሶች ናቸው። ዛሬ ብዙዎች ከስብዕናቸው ፈርሰዋል። ከማንነታቸው የሕይወት ጎዳና ውስጥ ወጥተው ፈርሰዋል እና እንደ ዱር አውሬ እንደ እንስሳት የሚያስቡ አሊያም ከስብዕና ውጪ በሆኑ የጭካኔ መፍረሶች ሕይወታቸው ውስጥ አሉ። እነዚህን ስታዩ የፈረሰ ትውልድ መሆኑን ታያላችሁ። ከበረከትና ከጸጋ ከሞገስም መፍረስ የተለመደ መሰረታዊ የህብረተሰባችንም የአገልጋዮችም የሁላችንም ትልቅ ችግር ነው። ከዚህ የመጨረሻው የቤተ መቅደስ መፍረስ ተከታይ ይሆናል። ሲፈርስ ሳታየው ፈርሶ ታገኘዋለህ። ደግሞ ይሄ ደግሞ ሌላው አስቸጋሪ ነገር ነው። ሲፈርስ አታየውም፣ ግን ፈርሶ ታገኘዋለህ። የተደበቁ መፍረሶች አሉ። እነዚህ የተደበቁ መፍረሶች ባህሪ ውስጥ ሆነው ሌሎች አፍራሾች እንዳሉ መገንዘብ ሲያቅት ነው። ወደ ዶክተር ትሄዳለህ፣ ወደ psychologist ትሄዳለህ፣ ወደ ሐኪም ትሄዳለህ፣ ወደ ፕሮፌሰር ትሄዳለህ። በቃ እነሱ የሚያዋጡ ይመስላል። እነሱ የሚያረኩህ፣ እነሱ የሚፈውሱህ፣ እነሱ የሚያድኑህ ይመስልሃል። እንግዲህ ይኸውልህ ሳታየው ግን የሆነ ቦታ ላይ ፈርሰሃል። በመንፈስ መፍረስ ነው። በተደበቀ ኃይል ፈርሰሃል። አንተ ውስጥ ግን ከእነሱ ትፈልጋለህ። መፍረስህን ለማወቅም ሆነ ለመረዳት ከእነሱ በኩል ይሄ ነው ሳታየው የምትፈርሰው። ሳታውቀው ትፈርሳለህ። ግን መተት ነው ወይ ዛርና ውቃቢ ነው ወይ አይነ ጥላ ነው ወይ ቡዳ ነው ወይ ልክፍት ነው ወይ የኢሉሚናቲ መንፈስ ነው ወይ የዘመኑ መንፈስ ወይ የጊዜው መንፈስ ነው ወይ የርዕዮተ ዓለሙ መንፈስ ነው። ሳታየው መፍረስህን ሳታውቀው ፈርሰህ ስታገኘው ትቆዝማለህ፣ ትበሳጫለህ፣ ትናደዳለህ። ከዚህ የተነሳ ወደ ሱስ ዓለም ትሄዳለህ። አየህ፣ በቤተ መቅደስ ስለመፍረስ የነገራቸው ነገር በእውነት አስተውለን የመፍረስ ሕይወት መንገዶች ምን ሊመስሉ እንደሚችሉ ሕጎቹን ዛሬ እንድናስተውል ነው። አዎ ሕጉ አንደኛው ሲፈርስ ሳታየው ፈርሰህ መኖር ነው። ሁለተኛው ሕግ እያየኸው መፍረስ ነው። እያየኸው ለምሳሌ ይህንን በቤተሰብ ውስጥ እያየኸው ትፈርሳለህ። ሚስትህ ሰላም አትሰጥህም ወይ አንተ ባል ነህ፣ ስለ ሚስትህ ሰላም አትሰጣትም። ልጆችህ ለአንተ ሰላም አይሰጡህም፣ አንተ ልጆችህ ሰላማዊ አትሆንም። በቃ ይሄ እያየኸው መፍረስ ነው። በቃ እያል ትለያያላችሁ፣ በህግ ትለያያላችሁ፣ በፖሊስ ትለያያላችሁ። እያየኸው መፍረስ። አይ ሌላው ሶስተኛው ህግ ሲፈርስ እያየኸው አለማየት ነው። ሲፈርስ እያየኸው አለማየት ነው። አይተኸዋል ግን አታየውም። የሚገርመው መፍረስ ይሄ በጣም ሶስተኛው መፍረስ ነው። እያየኸው ነው፣ እየወደመ ነው፣ ግን ለአንተ እየተገነባ ይመስልሃል። ለአንተ ወደ ላይ እየወጣ ይመስልሃል። እያየኸው ኑሮ እየገነባኸው እያጠርከው ወደ ላይ እያወጣኸው ግን መፍረሱን አታይም። እንዴት አስቸጋሪ ነገር ነው። ብዙ ሰዎች ከአቅማቸው በላይ አቅማቸውን ሳያገናዝቡ መስገብገብነት፣ መጠላለፍ እጅግ በጣም በሕይወታቸው ጨምሮና በርትቶ አይሎ ከዛም ባንክ ሲበደሩ ከዛም ባንክ ሲበደሩ ሲፈርስ እያዩት ኑሯቸው ፈርሷል። እያዩት እየተመለከቱ በደንብ እየተገነዘቡት ሲፈርስ እያዩት ከዛ በኋላ ባንክ ከቤታቸው ያስወጣቸዋል፣ ከቤታቸው ያባርራቸዋል። ሲደክምበት የነበረው እንደገና ለሌላ ሰው አራጅ ይሸጣል። እያየኸው መፍረስ፣ የመፍረስ ህግ እንደዚህ ነው። ሲፈርስ እያየኸው አለማየት በኋላ ነው የምታየው። በጊዜው አይታይም። ዛሬ እየተስገበገብክ የተበደርከው ብድር ነገ በምን መንገድ እከፍለዋለሁ ለማለት እና አስቀድመህ ለማየት እድሉን አላገኘም። ሲፈርስ እያየኸው አለማየት ማለት ይሄ ነው። አራተኛው የመፍረስ ህግ ከፈረሰ በኋላ ማየት ትጀምራለህ። ከፈረሰ በኋላ ታየዋለህ። ይሄ ደግሞ በጣም አደገኛው ወቅት ነው። እየሰራኸው መፍረሱን ሳታውቀው ግን ሰርተኸው ከገነባኸው በኋላ ታየዋለህ። አሁን እዚህ አያት ያሉ ቤቶች ወደ ታች መሰረታቸው በደንብ ያልወረደ ስለነበረ ከሁለት ከሶስት ከአራት እና ከአምስት ከስድስት ዓመት በኋላ መሰነጣጠቅና መፍረስ ጀምረዋል። የኔም ቤት ልክ እንደዚሁ አሁን መፍረስ ጀምሮ ሰሞኑን ጠግኜ ነው የጨረስኩት። ከፈረሰ በኋላ ነው ያየሁት። ከፈረሰ በኋላ ምክንያቱም ከታች መሬቱ ስር የሰደደ ስላልነበረ ዝም ብሎ ከላይ ቁጭ ያለ ስለሆነ ከፈረሰ በኋላ አየሁት። ተሰንጥቆ በየቦታው ተሰነጣጥቆ እንጂ ማንም ሳይገፋው ፈርሶ አየሁት። ማንም ሳይነካው ፈርሶ አየሁት። እና ብዙዎቹ አሁን ብዙዎቹ አሁን በዚህ በአያት መንደር ዙሪያ ከፈረሰ በኋላ እያዩ መጠገን ጀምረዋል። እንደዚህ ይኸውልህ እንዲህ ነው። ውስጣዊ ሕይወትም ልክ እንደዚሁ አይነት ነገር ነው። ከፈረሰ በኋላ ከተበላሸ በኋላ አሁን ብዙዎች እናቶችና ብዙዎች አባቶች በልጆቻቸው ሕይወት ውስጥ ያለው መፍረስ አሁን ከፈረሰ በኋላ ነው የሚያዩት። አመል ውስጥ ከገባ፣ ሱስ ውስጥ ከገባ፣ ልዩ ልዩ ጥፋት ውስጥ ከገባ ከዛ በኋላ ነው የሚያዩት። ከዛ በኋላ ምንም ትርጉም የለውም። ከፈረሰ በኋላ የታየ ስለሆነ አሁን መፍረሱ እየጨመረ ነው የሚመጣው። አሁን ልትገነባው እንኳ ብትል ብዙ ቦታ ላይ ታበላሸዋለህ። አራተኛው ሕግ ከፈረሰ በኋላ ማየት ነው። በጣም አደገኛው ነገር ዛሬ ነገስታት፣ መኳንንቱ፣ ባለስልጣኑ ሁሉ ከፈረሰ በኋላ ነው የሚያዩት። በፊት አገናዝቡት። ከመፍረሱ በፊት ለማየት የክርስቶስ ዓይን የላቸው፣ መንፈሳዊ ዓይን የላቸው፣ መንፈሳዊ ራእይ የላቸው። ስለዚህ ይቀጥላል ሲሉ ከፈረሰ በኋላ ግን ብዙ ነገር ከተበላሸ በኋላ ያውታል። መንገዶችም ሁሉ ሳይቀሩ እንኳ ከፈረሰ በኋላ ነው አሁን ባለስልጣን እንዴ ምን ጊዜ ተሰርቶ ምን ጊዜ ፈረሰ እያሉ ራሳቸውን ይዘው ኡኡ የሚሉ ባለስልጣኖችም አሉ። በበጎ መንገድ የሚያስቡ ሆነው ከተገኙ የፈረሰውን ሲያዩት በጣም ይገርማቸዋል። ከዛ ሂሳብ ማውጣት ይጀምራሉ። ይሄ ሲሰራ ይሄ እንዲህ ነበር ወይ ይላሉ። ይሄን ያህል ኪሳራ ወጥቶ ይሄን ያህል ብለው ማሰብ ይጀምራሉ። ይሄ አራተኛው የመፍረስ ህግ ነው። አምስተኛው የመፍረስ ህግ ሲፈርስ አብሮ ማፍረስ ነው። ሲፈርስ አብሮ ማፍረስ፣ ሲፈርስ አብሮ ማፍረስ የተለመደ የዘመናችን ትውልዶች አስተዋጽኦ ነው። በቃ የታባቱ ሲፈርስ አፍርሰው በቃ አብሮ ማፍረስ ነው። በባህሪ ማፍረስ ነው። በምኑም በጠባይ ማፍረስ፣ እኔ ከሞት ሰርዶ አይብቀል የሆነ ነገር ነው። በቃ ሲበላሽ አብሮ ማበላሸት፣ አሽሽ ሲወስዱ አሽሽ መውሰድ፣ ሲያጫሹ ማጫጫስ፣ ሲቅሙ መቃም፣ ሲያኝኩ ማኘክ፣ ሲቆረጥሙ መቆርጠም፣ ሲውጡ መዋጥ። በቃ ይሄ ሲፈርስ አብሮ ማፍረስ የማፍረስ ህግ ውስጥ ያለው አንዱ እና የመጨረሻው መለያ ነው። እንግዲህ መፍረስ ሲጀምር ከላይ ይፈርሳል። አንዳንዴ ከላይ ሙልጭ ብሎ ነው የሚታፈረው። ቤት ማፍረስ ሲጀምር ብዙ ጊዜ ከታች ካፈረስከው ፍርስራሹ መላቅጡ ይጠፋል። ስለዚህ ከላይ ከስር እንደገነባው ከላይ እንደወጣ ከላይ ማፍረስ ትጀምራለህ። ቆርቆሮ መንቀል፣ ምስማር መንቀል፣ እንጨት መንቀል ከላይ ነው የምታፈርሰው። መፍረስ ሲጀምር ሁል ጊዜ ከላይ ነው። ሁል ጊዜ ከላይ በእምነት በመንፈሳዊ ጸጋ ከእውነት የፈረሰ ሆኖ ሲገኝ ከስር ብዙ ምንም አትጠብቅም፣ እንዳለ ግንድስ ብሎ ነው የሚወድቀው። ሁለተኛው በማፍረስ ባህሪ ውስጥ ደግሞ ሙሉ በሙሉ ከስር ማፍረስ ነው። ከስር በደንብ ይፈርሳል። ሶስተኛው ደግሞ ከውስጥና ከውጭ እንዳልነበረ ይሆናል። ከውስጥም ከውጭም እንዳልነበረ ሆኖ ይወድቃል። ስለዚህ የማፍረስ ትምህርት በቤተ መቅደሱ ከተሰጠ በኋላ ደብረ ዘይት ላይ ተረጋግተው ይሄ መቼ ይሆናል አሉ ደቀ መዛሙርት። ይሄ መቼ ይሆናል? የመምጣትስ ምልክት መቼ ነው? ንገረን አሉና የንገረን እስቲ እባክህ ንገረን አሉ። ከዛ በኋላ እንግዲህ ንገረን የሚለውን ነገር በደብረ ዘይት ነው የተማሩት። መፍረስን በቤተ መቅደስ ነው የተማሩት። ሁላችንም መፍረስን ከቤተ መቅደስ ነው የምንማረው። ብዙ ነቢያቶች፣ ብዙ ታላላቅ የእግዚአብሔር መልእክተኞች ከቤተ መቅደስ ከነበሩ ሰዎች ነው የተደበደቡት፣ የተገደሉት፣ ደማቸው የፈሰሰው። እንደውም ምን ይላል የማቴዎስ ወንጌል ምዕራፍ 23 እንዲህ ይላል፣ እናንተ ግብዞች ጻፎችና ፈሪሳውያን የነቢያትን መቃብር ስለምትሰሩ የጻድቃንን መቃብር ስለምታስጌጡና በአባቶቻቸው ዘመን ኖረን በሆንስ በነቢያት ደም ባልተባበርናቸው ነበር ስለምትሉ ወዮላችሁ። እንግዲያስ የነቢያት ገዳዮች ልጆች እንደሆናችሁ በራሳችሁ ላይ ትመሰክራላችሁ። እናንተ ደግሞ የአባቶቻችሁን መስፈሪያ ሙሉ። እናንተ እባቦች፣ የእፉኝት ልጆች ከገሃነም ፍርድ እንዴት ታመልጣላችሁ? ስለዚህ እነሆ ነቢያትንና ጥበበኞችን ጻፎችንም ወደ እናንተ እልካለሁ። ከእነርሱም ትገድላላችሁ፣ ትሰቅሉማላችሁ። ከእነርሱም በምኩራባችሁ ትገርፋላችሁ፣ ከከተማም ወደ ከተማ ታሳድዳላችሁ። ከጻድቁ ከአቤል ደም ጀምሮ በቤተ መቅደስና በመሠዊያው መካከል እስከ ገደላችሁት እስከ በራክዩ ልጅ እስከ ዘካርያስ ደም ድረስ በምድር ላይ የፈሰሰው የጻድቅ ደም ሁሉ ይደርስባችሁ ዘንድ እውነት እውነት እላችኋለሁ ይህ ሁሉ በዚህ ትውልድ ላይ ይደርሳል። እንግዲህ የጻድቁ የበራክዩ ልጅ የዘካርያስ ደም በቤተ መቅደስ ነው የፈሰሰው ማለት ነው። በመሠዊያው ቦታ ነው የፈሰሰው ማለት ነው። መፍረስ ከቤተ መቅደስ ይጀምራል። ጥፋት ከቤተ መቅደስ፣ ደም ከቤተ መቅደስ ይጀምራል ማለት ነው። እና ያ ከጌታ አልቀረም። ጌታንም ያው ቤተ መቅደስን ያፈርሳል ብለው በጦር ወግተው ደሙን አፍስሰው በመስቀል ሰቅለው መከራ እንዳሳዩት እናያለን። እና የቤተ መቅደስ ሰዎች ናቸው ማፍረስን የመጀመሪያው ተካፋዮች። መፍረስን ከቤተ መቅደስ እንደጀመረ ሁሉ ማፍረስንም ከቤተ መቅደስ እንደሚጀምር እናያለን። በዛሬው ዘመን ንዋየ ቅድሳት ስርቆቱ፣ መስቀሉን፣ የወርቅ ጽላቱን፣ ልዩ ልዩ አባቶች ያቆዩትን ካባዎች እና ልዩ ልዩ ቅርሶችን መጽሐፍቶችን ዛሬ በሌላው ዓለም በውድ ዋጋ እየሸጠ የከበረ የታሪክን እያፈረሰ የኖረ ብዙ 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 ከውስጥ ነው ያለው። ብዙ አገልጋይ የዚህ አይነት መንፈስ ችግር ተካፋይ እየሆነ ነው። ማስተዋል እና ሰማያዊ የራእይ እይታዎች ሁሉ ከሰው ሕይወት እየጠፋና እየራቀ ነው። እንግዲህ እነዚህን የመፍረስ ሕጎች ከተገነዘብን የደብረ ዘይቱን ትምህርት ለመማር አሁን አንቸገርም። ስለሚቀጥለው ትውልድ ንገረን ብለው እስቲ እባክህ ንገረን አሉ ደቀ መዛሙርቱ ለብቻቸው። ዛሬም ለብቻቸው ሆነው ንገረን የሚሉ አባቶች ሊኖሩን ይገባል። እግዚአብሔር ሆይ ንገረን፣ ቀጣዩን ንገረን፣ መምጣትህን ጊዜ ንገረን፣ የመጨረሻውን ዘመን ምልክቶች ንገረን ስንል አዎ ጌታ ሲነግረን ዛሬ የእያንዳንዳችን አኗኗር፣ ሕይወት፣ ኑሮ፣ ትምህርት፣ እውቀት ይነግረናል። ከክርስቶስ የተለየ ነው፣ ከአምላክ ዞር ያለ ነው። ስለዚህ ይሄ ዛሬ ተማርነው አወቅነው የምንለው ነገር ሁሉ በእውነት ብዙ ቦታ ላይ የጌታን ፍቅርና ኃይል አያመለክትም። ሁሉም ነገር በሚፈርሰው ምድራዊ ነገር ውስጥ ነው ያለነው። ስለዚህ ማንም እንዳያስታችሁ ተጠንቀቁ በማለት የተናገረው እውነትም ይህንን መንፈሳዊ የሕይወት አቅጣጫዎች በስህተቱ ዓለም ላይ ትኩረት የሚሰጡና ማንም ሰው ዝም ብሎ ተነስቶ ማሳሳትን እንደሚማር ጌታችን ኢየሱስ ክርስቶስ በደብረ ዘይት ላይ ነግሮናል። ስለዚህ ደብረ ዘይትን አሁን ስንጀምረው እና ጾሙን ግማሽ እኩሌታ ስናይ እንደዚህ አይነት የመፍረስ ሕጎች ኑሯችን ውስጥ፣ ጊዜያችን ውስጥ፣ ዘመናችን ውስጥ እንዳሉ ልንገነዘብና ልናውቀው የሚገባ እውነት ነው። እግዚአብሔር ማስተዋሉን ይስጠን። የሰማያዊ በረከትና ጸጋ ከሁላችን ጋር ይሁን። የመፍረስ ሕጎችን ሳይሆን የመገንባት ሕጎችን አውቀን በመንፈሳዊ ጸጋ ኖረን በክርስቶስ ሥጋና ደም ታትመን የመንግስቱ ወራሾች እንድንሆን አምላካችን ያብቃን። ይህን ሁሉ ታያላችሁን? ይህን ሁሉ ትመለከታላችሁን? አላቸው። ግንቦቹን ሊያሳዩት ቀረቡ። ግን ሮኤም אתם את כל אלה፣ እነዚህን ሁሉ ታያላችሁ፣ እነዚህን ሁሉ ታያላችሁን? ጉድ ነው መቼም። አዎ ትሬእዩኑ ዝንቱ ኩሎ፣ ይሄን ነው ያለው። ትሬእዩኑ ዘንተ ኩሎ አለ። ይህን ሁሉ ታያላችሁን?
ግንቦቹን ሊያሳዩት ቀረቡ። እኛ ምን ልናሳይ ይሆን? ምን ለማመልከት ይሆን ሕይወታችን የተዘጋጀው? ሕይወታችን ማንን ሊያሳይ ይሆን? ስለዚህ እግዚአብሔር ማስተዋልን ይስጠን። ክርስቶስን አይተን የመንግስቱ ወራሾች እንድንሆን ያብቃን። በመፍረስ በኩል ተወልደን በመፍረስ በኩል አድገናል። በመንፈስ በኩል ኖረን በመፍረስ በኩል ኖረን በመፍረስ በኩል እንዳንሞት ወደ ክርስቶስ ልንቀርብ የሚገባ እውነት ከዚህ ከቤተ መቅደሱ መማር እንችላለን። እርግጠኛ ሆኜ የምነግራችሁ መፍረስ ትምህርት የተሰጠው ከቤተ መቅደሱ ነው። ድንጋይ በድንጋይ ላይ በዚህ ሳይፈርስ አይቀርም። በቃ ይሄ ቤተ መቅደስ ነው፣ ከዚህ ነው መፍረስ የሚነሳው ብሏል። ስለዚህ ከዚህ መፍረስ በርትቶ እግዚአብሔር የለሽ የሆነ ትውልዶች ሆነን አብዮተኞች ሆነን ከዚህ መፍረስ በርትቶ መፍረስን መከላከል ያልቻሉበት ዘመን ላይ ደርሰው ምንም ማወቅ መታገልም ያልቻሉበት ዘመን ላይ የመፍረስ ተባባሪዎች ሆነን እግዚአብሔር የለም ከሚሉት ወገኖች ጋር ሆነን ክህደትን አጠናክረን የነበርነውን ጊዜ አስብ። መፍረስ ከቤተ መቅደስ ነው የሚጀምረው። ስለዚህ ዛሬም መፍረስ ከዚህ ያለው ሁኔታ አንጻር ሲታይ በዓለም የፈረሱ አብያተ ክርስቲያናት እጅግ በጣም ብዙ ናቸው። ወይም ቤተ ክርስቲያኖቹ ከላይ ሙዚየም ሆነው ከታች የዳንኪራውና የገበያው መሯሯጫ ሆነው በየትኛውም ዓለም ያለውን እያየ ነው። በእንግሊዝ፣ በጀርመን፣ በፈረንሳይ፣ በጣሊያን እነዚህ በዚህ ቦታዎች ሁሉ እያየን ያለው መፍረስ ከቤተ መቅደስ ጀምሯል። ስለዚህ እውነት ነው፣ ድንጋይ በድንጋይ ላይ ሳይፈርስ በዛ አይቀርም ያለው እውነታ በዓለማችን ላይ በደንብ ተረጋግጧል። በሶሪያ ታይቷል። በመላው ዓለም አሁን እንግዲህ ምን ሊመጣ እንደሚችል እኛ እየገነባን ያለ ነው። በአንጻራዊ ነገር ግን መፍረስ እየበረታ የመጣበት ዘመን ላይ ነው። አፍራሾች እየዛቱ ያሉበት ዘመን ላይ ነው። ዲያብሎስ ለማፍረስ እየዛተ ነው። አጋንንት ለማፍረስ እየሮጠ ነው። ይህንን በደንብ መረዳት ሊኖረን ይገባል። የፈረሰ ትውልድ ይዘናል። በባህሪ የጠፋ ትውልድ መከራ እያሳየን ነው። እውነትንና እምነትን የናቀ ትውልድ የራሱ የጥፋት መንገዶችን ስብዕናውን ረስቶ ወደ አውሬነት እየተቀየረ ነው ያለው። ስለዚህ ሁለንተናዊ መፍረሶች ሊመጡ እንደሚችሉ ለማገናዘብ አሁን አንቸገርም። ስለዚህ ዋናው ትልቁ የህይወት ዝግጅት ልናደርግ የሚገባን እውነት ዛሬ ነው ማለት ነው። ደብረ ዘይትን ከማየታችን በፊት የቤተ መቅደሱ ንግግር ላይ ነው እስካሁን የቆየ ነው። ትሬኢዩኑ ዘንተ ኩሎ አማን አማን እብለክሙ ኢይትሐደግ እብን ዲበ እብን ዘኢይትነሰት። በዚህ ድንጋይ በድንጋይ ላይ ሳይፈርስ አይቀርም፣ እውነት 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 እላችኋለሁ አለ። ይሄ ነው በቃ። እንግዲህ ወገኖቼ የመፍረስ ህጎችን ዛሬ በዚህ መንገድ ተምረናል። የመገንባት ህጎችን ደግሞ በሌላው ክፍለ ጊዜ እንማራለን። እስካሁን በተማርነው መንፈሳዊ ቃሎች ውስጥ የማስተዋል ብርሃን እግዚአብሔር ይሰጠን ዘንድ ቅዱስ ፈቃዱ ይሆንልን። እግዚአብሔር ቸርነት የምሕረቱ ጸጋና ሞገስ ከእናንተ ጋር ይሁን። የይቅርታው ጥበብ ለትውልዳችን ለወገናችን እንዲደርስ የአምላካችን በጎ ፈቃድ ይሁን። አሜን። እግዚአብሔር ይባርካችሁ።